ሰላም ጤና ይስጥልን። ዛሬም እንደተለመደው አንድ ትረካ ይዘንላችሁ ቀርበናል። ዙቤዳ ከተሰኘው የአሌክስ አብርሃም መጽሐፍ ላይ ድንቡጮ ለምን ለምን ሞተ የተሰኘውን ትረካ ይዘንላችሁ ቀርበናል። መልካም ቆይታ። ድንቡጮ ለምን ለምን ሞተ? ሰፈራችን ውስጥ መክብብ ግሮሰሪ የምትባላለች። ማታ ማታ ፀሐይ ሲቀዘቅዝ ትልልቅ ሰዎች በረንዳዋ ላይ ተሰብስበው እያወሩ ጅን የሚባል መጠጥ ድርፍጭ ባለ ብርጭቆ የሚጠጡባት። በግሮሰሪዋ ሁሉም አይነት መጠጥ ቢኖርም በረንዳ ላይ የሚቀመጡት ሽማግሌና ጎልማሶች ግን ልክ እድሜ ይቀጥል ይመስል ጅን ብቻ ነበር የሚጠጡት። በሯ ላይ በግራ በኩል እንደ ኤሊ ፍርግርግ ድንጋይ የለበሰ የሚመስል ግንድ ያለው ዘንባባ ዛፍ የግሮሰሪው ግርማ ሞገስ ነው። ይህች የዘንባባ ዛፍ ለጥምቀት ሰፈራችን አቋርጠው የሚያልፉት ሁለት ታቦት ከመለየታቸው በፊት የሚቆሙበት የታቦት መቆሚያ ነበረች። ባለቤቱ አባባ መክብብ ይባላሉ። አጭር ሙሉ ፀጉራቸው ነጭ ሽበት የወረሰው ከባድ ሌንስ ያለው መነጽር የሚያደርጉ ሰውዬ ናቸው። አባባ መክብብን ባዩዋቸው ቁጥር የሚገርመኝ ሁለት ነገሮች አሉ። የመጀመሪያው ግርምቴ አፋቸው ውስጥ ምግብ ኖረም አልኖረም ባዶውን ያላምጣሉ። አፋቸው አያርፍም፣ ዝም ብሎ ያላምጣል። በፊት በፊት ማስቲካ የሚያላምጡ ይመስለኝ ነበር። ታዲያ ትልልቅ ሰዎች ማስቲካ ብዙም ስለማያላምጡ አባባ መክብብ ዘመናዊ ሽማግሌ ይመስሉኝ ነበር። በኋላ ከፍ ስል ግን እንደው ልምድ ሆኖባቸው ነው ሲባል ሰማሁ። ሲያወሩ ሁሉ በየመሃሉ ባዶ አፋቸውን እንደሚያላምጡ ሰው እያንቀሳቀሱ አየር ያኝካሉ። ሁልጊዜ ሙልጭ ተደርጋ የምትላይ ትንሽ አገጫቸው ላይና ታች ከፍ ዝቅ ስትል ነው የምትውለው። ታዲያ አንዳንዴ ሊልኩኝ ፈልገው ወይም ለሆነ ጉዳይ በባዶ በሚያኝኩት አፋቸው አብርሃም ሲሉኝ ስሜን አላምጠው የተፉት ይመስለኛል። በዛ እድሜ የሚመስለኝ ነገር ይበዛ ነበር። ሁለተኛው ከአባባ መክብብ የሚገርመኝ ሱሪያቸው ነው። ሱሪያቸው ከታች እስከ ላይ ይገርመኛል። ከግርጌው እንደ ዣንጥላ ጨርቅ ወደ አንድ በኩል ተጠምዝዞ ይጠቀለልና ካልሲያቸው ውስጥ ይጠቀጠቃል። በእርግጥም የኔም አባት እንደዛ ያደርጋል። ግን አባባ እንደዛ የሚያደርገው ዝናብ ጥሎ መሬቱ ሲጨቀይ ብቻ ነው። አባባ መክብብ ግን ሁልጊዜ ነው የሚያጭቁት። ከላይ ደግሞ ጥቁር የቆዳ ቀበቷቸው ወገባቸው ላይ ሳይሆን ከእምብርታቸው ከፍ ብሎ ከልባቸው ስር እዛ ላይ ነው ቅብትር ተደርጎ የሚታሰረው። ከነተረቱ ሰፈራችን ውስጥ የሆነ ሰው ሱሪውን ከፍ አድርጎ ከታጠቀ ምነው እንደ አባባ መክብብ ሱሪን ደረት ላይ ሰቀልከው ይባላል። ሌላም የረሳው ሶስተኛ አስገራሚ ነገር አለ። አባባ መክብብ ደንበኞቻቸውን እያስተናገዱ ሁሉም ደንበኞቻቸው በራሳቸው እድሜ ስለሆኑ ከደንበኛ ይልቅ ጓደኞቻቸው ይመስሉኛል። ከመኪና ላይ ቢራ እያስወረዱ ወይም ግሮሰሪ በር ላይ በጉርድ የብረት በርሜል የተሞላ ፍርሽካ ተዘርግፎላቸው የሚበሉትን ሶስት ሙክት በጎቻቸውን እየተመለከቱ የሚሰሯት አንዲት ነገር አለች። ከእጃቸው በማትለየውና የቀንድ እጀት ባላት የጢም መላጫቸው በደረቁ ጉንጫቸውን፣ አገጫቸውንና የአገጫቸውን ስር ይፈትጋሉ ሁልጊዜ። እንደውም ሰው ሰላም ሲሉ የጢም መላጫቸው በቀኝ እጃቸው ስለሚይዙ ለመጨበጥ አይመቻቸውም። እናም እንደጨበጧት አይበሉባቸውን አዙረው ሰላም እንደሚሉት ሰው እጅ ይዘረጉና ነካ አድርገው እጃቸውን ይመልሳሉ። ታዲያ የጢም መላጫቸውን የበረንዳ መከለያ ብረት ላይ ኳኳኳ አድርገው ያራግፏታል። ድምፁ እስካሁን ጆሮዬ ላይ አለ። አባባ መክብብ በመንደሩ ሰው በሙሉ ደግ ሰው ናቸው ነው የሚባሉት። ግሮሰሪው በር ላይ ለበጎቻቸው ፍርሽካ ከሚቀመጥበት ጎራዳ በርሜል ራቅ ብሎ ሰማያዊ የፕላስቲክ በርሜል በውሃ ተሞልቶ ይቀመጣል። በርሜሉ ላይ በረዶ በመሰለች የኤሌክትሪክ ገመድ ጫፏ ተበስቶ የታሰረ ቢጫ የቲማቲም ስዕል ያለባት የመርቲ ጣሳ አለች። በርሜሉና ጣሳው ከድሮ ጀምሮ ስለማይነጣጠሉ በኤሌክትሪክ ገመድ እትብት የተያያዙ እናትና ልጅ ይመስሉ ነበር። እንግዲህ አላፊ አግዳሚ የኔ ቢጤ ውሃ ከጠማው ከዛ በርሜል በጣሳው እየጠለቀ ይጠጣል። ትንሽ ልጆች እንደነበርን ውሃው የተለየ ነገር ስለሚመስለን እኛም እየተደበቅን እንጠጣ ነበር። በኋላ ግን ወላጆቻችን ማንም በሚጠጣበት እየጠጡ ኮሌራ ሊያመጡብን እያሉ ሲቆጡን አቆምን። ምንጊዜም የቡሄ በዓል ሲሆን የሰፈር ልጆች ተሰብስበን አንደኛ የምንሄደው አባባ መክብብ ግሮሰሪ ነበር። ፋንታው ድንቡጮ የሚባል ጓደኛችን አውራጅ ይሆናል። አባባ መክብብ ፋንታውን በጣም ነው የሚወዱት። ጉንጩ ድንቡጭ ያለ ስለሆነ ነው መሰል ድንቡጮ እያሉ ነው የሚጠሩት። በዚህ ሰበብ ጓደኛችን ፋንታው ፈንታው ድንቡጮ ተብሎ ቀረ። ግሮሰሪዋ በር የዘንባባዋን ግንድ ተገን አድርጎ የተቀመጠ ትልቅ ድንጋይ ላይ ካርቶን ጣል አድርጎ እንደ ወንበር በመጠቀም ሊስትሮ ይሰራል። ጫማውን የሚያስጠርገው ደንበኛ ድንጋዩ ላይ ተቀምጦ የዘንባባዋን ግንድ ደገፍ ይልና ከድንጋዩ ስር ብሩሽ ይዞ ለሚጠብቀው ፋንታው እግሩን ያቀብለዋል።
ታዲያ ያቺ ድንጋይ የፋንታው ድንቡጮ ድንጋይ ነው የምትባለው። የኛ ሰፈር አክሱም ናት። የኛ ሰፈር ላሊበላና የኛ ሰፈር ውቅር የሊስትሮ ወንበር ናት። የኛ ሰፈር አፈ ታሪክ ናት። በድሮ ጊዜ እግዜር ለቅዱሱ ድንቡጮ ተገለጠና እንዲህ አለው፣ ልጄ ድንቡጮ ሆይ ምድር የእግሬ መርገጫ መሆኗን ሰምተሃል? እንግዲህ እግሬ ምድር ላይ ሲያርፍ የወርቅ ጫማዬን ትቦርሽ ዘንድ የእግሬ ማረፊያ ድንጋይ በዚህ አስቀምጥ የሚል ራእይ ተገልጦለት ከእንጦጦ ድረስ ይቺን ድንጋይ በኤኔትሬ መኪና አስጭኖ ወደዚህ ሰፈር አመጣት። ታዲያ የሰፈሩ ልጆች ለዌ አባባ መክብብ ግሮሰሪ በር ላይ እንሄድና ጭፈራውን እናወርደዋለን። እሳቸውም በጢም መላጫቸው ግራ ቀኝ ጉንጫቸውን በደረቅ እየፈገፈጉ ብረቱ ላይ ኳኳ አድርገው እያራገፉ ግጥማችንን በጥሞና ያዳምጣሉ። እዛ ማዶ ሁ አንድ ሞተር ሁ፣ እዚህ ማዶ ሁ አንድ ሞተር ሁ፣ የኔማ አባባ መክብብ ሁ ባለ ዲሞፍተር።
ሂድ ወዲያ፣ የምን ዲሞፍተር ነው?
ይሉና ይቆጣሉ። ረስተነው ነው እንጂ አባባ መክብብ የጦር መሳሪያ አይወዱም። እንደውም መሳሪያ ታጥቆ ወደ ግሮሰሪያቸው የሚሄድ ደንበኛ ያስወጣሉ እየተባለ ይወራ ነበር። ታዲያ ይቺን አመላቸውን ስለምናውቅ በቁጣቸው አንደነግጥም። ፋንታው ድንቡጮ ወዲያው ግጥሙን ይቀይረዋል። እሳቸውም ወደ አቋረጧት ጢም መላጫቸው ተመልሰው አንጋጠው የአገጫቸውን ስር እየፈገፈጉ አይኖቻቸውን ጨረር እንዳይወጋቸው ጨፍነው ይሰሙናል። እዛ ማዶ አንድ አፍንጮ የኔም አባባ መክብብ ባለ ወፍጮ፣ እዛ ማዶ አንድ በሬ የኔ አባባ መክብብ ጀግና ገበሬ።
እንደሱ ነው የሚባለው። እደጉ እደጉ። ድንቡጮ ና ወዲህ
ይሉና የጢም መላጫቸውን ወደ ግራ እጃቸው አዛውረው በቀኝ እጃቸው አጭሯን የስራ ጋውን ወደ ቀኝ ገልበው ሱሪያቸው ኪስ ውስጥ እጃቸውን ካስገቡ በኋላ በጣም ብዙ ተዘበራርቆ የተቀመጠ ብር ድፍን የ100ና የ50 ብር ኖቶች የሚበዙበት ዘግን ያወጣሉ። ከዘግኑ መሃል መርጠው ድፍን 5 ብር ከለዩ በኋላ ይሄ ድርጊታቸው ቀልባችንን ስለሚወስደው ጭፈራችንን ቀዝቀዝ ይላል። ሌላው ብር ወደ ኪሳቸው መልሰው ሲያበቁ ብሩ ላይ ትፍ ትፍ ብለው ድንቡጮ ግንባር ላይ ይለጥፉታል። እንደውም ግንባሩ ለሽልማት ይመቻል። እኛም ሞቅ ይለናል። ጭፈራውን በአዲስ ጉልበት ምርቃቱንም ለየት ባለ ፍቅር እናዥጎደጉደዋለን። የመክብብን ቤት ድገምና አመት ድገምና ወርቅ ይፍሰስበት። እማማ ንግስት በወርቅ የተሽቆጠቆጠ ተራራ የሚያህል ሹርባቸው ላይ ነጠላቸውን ጣል አድርገው ነጭ ባለ ጥልፍ የሀገር ልብስ ቀሚስ ደረቱ ላይ ትልቅ መስቀል የተለጠፈበት ቀሚስ ለብሰው ከቤት ብቅ ይላሉ። ባዷቸውን አይደለም። ጋሻ ሚካኤል ከስፖንጅ ፍራሽ ላይ የተቆረጠ ትልቅ ቁራጭ ስፖንጅ የመሰለ ድፎ ከፍ አድርገው ይዘው በዜማችን እየተውረገረጉ ዳቦውን እንደ ዋንጫ ከፍ አድርገው እያስጨፈሩት ከሚፍለቀለቅ ፈገግታቸው ጋር ብቅ ይላሉ። አቤት ደስታችን! ምራቃችን ባፋችን ይሞላል። ዳቦውን እንደ ጎበዝ ጎል ጠባቂ የዳንቴል መረቡ በተጠንቀቅ ዘርግቶ ለቆመው አለባቸው ይሰጡታል። በዳንቴሉ ተቀብሎ ጥቅልል ያደርግና ደረቱ ላይ ለጥፎ ያቅፈዋል። ፍጥነቱን ለተመለከተው መልሶ እንዳይቀሙት የፈራ እኮ ነው የሚመስለው። አመት አውደ አመት ድገምና አመት ድገምና የንግስትን ቤት ድገምና አመት ድገምና ወርቅ ይፍሰስበት።
እደጉ ልጆቼ፣ እድግ በሉ። ወርቅ ይፍሰስበት ማለት ትልቅ በረከት ነው እኮ። ከወርቅ በላይ ምን አለ? ብዙ ተብዛዙ፣ ቁም ነገር ያብቃችሁ። አቡነ አረጋዊ ጭንቅላታችሁ ከፋፍተውና ትምህርቱ ይግባባችሁ
ብለው ይመርቁናል። አፋቸው ይጣፍጣል። እማማ ንግስት ኤርትራዊ ናቸው። ታዲያ በአማርኛ ሲያወሩ አንደበታቸው አይጠገብም። ጥርስ የማያስቀድም ተጫዋች ናቸው። ሲቆጡም በዚያው ልክ ነው ይባላል። ሲቆጡ አይተናቸው አናውቅም እንጂ። አባባ መክብብ ታዲያ ሚስታቸውን ሲወዷቸው ልክ የላቸውም። አንድ ቀን እትዬ ንግስት ታመው የደም ግፊት የሚባል ነገር ነው አሉ። አምቡላንስ ተጠርቶ ጎረቤት ሁሉ ሲሯሯጥ አባባ መክብብ እንደ ሕፃን ልጅ በሁለት እጆቻቸው ጭንቅላታቸውን ይዘው ስቅስቅ ብሎ ሲያለቅሱ ሲጮሁ አይቻቸዋለሁ። ሰው ሁሉ እያባበላቸው
እትዬ ንግስት፣ እናቴ፣ እህቴ፣ ጓደኛዬ ሜዳ ላይ እኔን ጥለሽ
እያሉ። ባልና ሚስቱ አንዲት ልጅ አለቻቸው፣ ህደጋ የምትባል ፈረንጅ አግብታ ውጭ ሀገር የምትኖር። በየ3 ዓመቱ እናትና አባቷ ልትጠይቅ ስትመጣ ከታች ሰፈር ጀምሮ እስከ ላይ ሰፈር ድረስ ሁሉም ቤት እየገባች ጎረቤት ሁሉ ትስምና 50 50 ብር ትሰጣቻለች። ለትልልቅ ሰዎች ብቻ ነው የምትሰጠው። ከኛ መካከል የ50 ብር ዕጣ የሚወድቅለት ፋንታው ድንቡጮ ብቻ ነበር። የፋንታው እናት ምስኪን ናት። በሽተኛ ስለሆነች ከአልጋ ላይ አትነሳም። ፋንታው አባባ መክብብ ግሮሰሪ በረንዳ ስር ጫማ እየጠረገ እና እየተላላከ ነው እናቱን የሚያስታምመው። አባቱ በደርግ ጊዜ ዘምቶ ይሙት ይትረፍ ሳይታወቅ በዛው ቀልጦ ቀርቷል። ያው የሄዳግ 50 ብር ፋንታው ድንቡጮ የሚያካትተው ለዚህ ሳይሆን አይቀርም። አንድ ቀን ታዲያ የስፖርት ትጥቅ ለመግዛት ከመንደርተኛው ሳንቲም እንለምናለን።
በአጋጣሚ ፊት ለፊታችን ህዳጋ አሻንጉሊት የመሰለ ልጇን በደረቷ አቅፋ ስትመጣ ተገጣጠምን። ሌላው መንደርተኛ ሳንቲም ውለድ እያለ የምናስቆም እኛ ህዳጋ ለምን እንደፈራናት እንጃ ብቻ ገለል ብለን አሳለፍናት። በቀጣዩ ቀን ታዲያ አስጠራችንና እንኳን በእውናችን በህልማችን አስበነው የማናውቀውን የስፖርት ትጥቅ ከነኳሱ ገዛችልን። አቤት እንዴት እንደተደሰትን! ለስንት ዓመት ታሪክ ሆኖ በመንደራችን ተወራ። ኳሱ የት ይቀመጥ በሚል በመካከላችን ከባድ ክርክር ተደርጎ እኔ ጋር እንዲቀመጥ ተወሰነ። የተሰማኝ ደስታ ወደር አልነበረውም። ግን ምን ያደርጋል፣ አንድ ቀን ያ ለብዙ ሕፃናት ህልም የነበረ ኳስ ምጥ ይግባ ስምጥ ሳይታወቅ ጠፋ። የጠፋው ከኛ ቤት ስለነበር በቡድኑ አባላት ዘንድ ክፉኛ አስተችቶኛል። ለረጅም ጊዜ ያኮረፈኝ የሰፈር ልጆችም ነበሩ። በእግር በፈረስ በሰፈራችን ስርቻ ሁሉ ኳሱን ፈለገን ስናጣው በቃ ወደ ጨርቅ ኳሳችን ተመለስን። አሁን ካደግን በኋላ ሳይቀር የኳሱ ነገር ሲነሳ እወቀሳለሁ። እንደውም አሁን ካደግን በኋላ እድሜያችን 20ዎቹ ውስጥ ገብቶ ተፈሪ የሚባል የሰፈራችን ልጅ አሁን አውስትራሊያ የሚኖር ኢሜይል ሲያደርግልኝ ስለ ኳሱ ጉዳይ አንስቶ እንዲህ ብሎኛል። አቡቹ፣ እዚህ የፈረንጅ ህጻናት ኳሶች ይዘው ሲጫወቱ ሳይ ያቺ ዳጋ የገዛችልን የጣልክብን ኳስ ትዝ ይለኛል፣ ይቆጨኛል። አንረሳም እኮ አንዳንዴ። ድንገት ነበር ነገሮች የተገለባበጡት። ልክ እንደ መሬት መንቀጥቀጥ፣ እንደ ጎርፍ መጥለቅለቅ። ሰፈራችን ውስጥ በአብሮ መኖር የፍቅር ቆሌ የሆኑ ነዋሪዎችን ከስራቸው እየመነገለ ድራሻቸውን ያጠፋ ድንገቴ ነውጥ። እንዴት ነው ሰው ድንገት ተነስቶ ትላንት አለፍኩት ወዳለው አረንቋ መልሶ የሚዘፈቀው? ሲደርሱብን ምን እናርግ ብሎ ነገር። ኤርትራ ወረረችን ተባለ። ምን አባቷ ቆርጧት እቺ የእናት ጡት ነካሽ የሚሉ ደንፍላታም ሰዎች ሰፈሩ ሞሉት። ከየት አመጡት አማርኛውን? መቼስ ታንክ ቢሆን መትረየስ፣ ቦምብ ምናምን ገዙት ይባላል ወይ በእርዳታ አገኙት። ስድብ ከየት ተፈበረከ? ዛቻ መቼ ተረግዞ ነው በዜማ የተወለደው? ትላንት እንደ ቦብ ማርሌ ጸበኞች ካልታረቁ እያለ ሲያቀነቅን የነበረ ድምፃዊ ፍለጠው ቁረጠው ዘፈኑን ከየት መርጦ ቴሌቪዥን ሞላው? ወይ ሁሉም ዘፋኝ ለክፉ ጊዜ ያስቀመጠው ዘፈን አለው። ለጦርነት ግጥምና ዜማ መፍጠር ከፍቅር ዘፈን ይቀላል? ከቀበሌ ኪነት ቡድን እስከ ሀገር አቀፍ ታላላቅ ዘፋኞች ዘፈናቸው አይሄድ አይመጣ አንድ በለው ፍለጠው ቁረጠው። በአይነ እርግብግቢት ፍጥነት ለደህንነታችሁ ብለው ደህና ሰዎች ብለን ያመንናቸውንና ስንጣላ አስታራቂ ስንቸገር ደራሽ የነበሩት ጎረቤቶቻችንን ሁሉ በአውቶቡስ እየጫኑ አባረሯቸው፣ እማማ ንግስትን ጨምሮ። ከመወለዳችን በፊት ኤርትራ የሄዱ የማናውቃቸው ብዙ እማማዎች ከዛ ተባረው መጡ። ውሃ ቅዳ ውሃ መልስ። ለካስ የመንግስታት ፍርሃት እንደ ጅብ ይናከሳል፣ አገርንም ያስነክሳል። አሁን እማማ ንግስት ምናቸው ነው ለደህንነት የሚያሰጋው? በሹሩባቸው ውስጥ ቦምብ እንዳይቀብሩ ነው ወይስ በድፏቸው ውስጥ ጥይት እንዳይደብቁ? እማማ ንግስት ለደህንነት ስጋት ናቸው ተብሎ የተባረሩ ቀን ማታ ህልም አለምኩ። ቀኑ ቡሄ ይመስለኛል። የሰፈር ልጆች እንደ ልማዳችን ተሰብስበን እማማ ንግስት በር ላይ ቆመን እንጨፍራለን። እዛ ማዶ አንድ በረዶ፣ እዚህ ማዶ አንድ በረዶ፣ የኔ ማማማ ንግስት ፓራ ኮማንዶ። የማማ ንግስት በር ድንገት ብርግድ ብሎ ተከፈተና በወርቅና በሀገር ባህል ቀሚስ የምናውቃቸው እማማ ንግስት የወታደር ልብስና ከስክስ ጫማ ለብሰው አናታቸው ላይ የብረት ቆብ ደፍተው ድፎ ሳይሆን ዝናሩ የተሽገረገገ መትረየስ ጠመንጃ ደግነው
አንቺ ድቃላ ሁሉ በሬ ላይ ምን አባሽ ትንጫጫለሽ? አቡነ አረጋዊ ድራሽ አባትሽን ያጥፉት
ብለው ታታታታ ቢያደርጉብን በተለይ እኔ ሰውነቴ ተበሳስቶ ወንፊት የሆነ ይመስለኛል። እየጮህኩ ከህልሜ ባነንኩ። እናቴ ከትራስጌ በኩል ቆማ
አቡቹ በስማም በል ቅዠት ነው
ትላለች። ያየሁትን ህልም ለማማ ስነግራት ግን ተቆጣች።
ምን እንደ የዛሬ ልጅ የነገራችሁን ይዛችሁ ትጋደማላችሁ፣ ቅዠት ይተርፋችኋል። በል አርፈህ ተኛ።
አባባ መክብብ እትዬ ንግስት ወደ ኤርትራ ከተባረሩ ጊዜ ጀምሮ ግራ እግራቸውን ሰብስቦ ያዛቸው። በከዘራ ድጋፍ ሆነ የሚራመዱት። የጢም መላጫቸውም ከእጃቸው ጠፋች። ነጭና ጥቁር ቡራቡሬ ጺም ትንሽ አገጫቸውን ሸፈነው። ተዘናጉ። ሰፈሩ ተዘናጋ። አንድ ቀን በግሮሰሪዋ በኩል ሳልፍ አባባ መክብብ ከዘራ እጀታ ላይ የተነባበረ እጃቸው ላይ አገጫቸውን አሳርፈው አፋቸውን ባዶ ነገር እያኘከ ትክዝ ብሎ ተቀምጧል። በቀስታ ወደፊትና ወደኋላ እየተወዛወዙ ላልፍ ስል የውሃ ማጠራቀሚያ በርሜል ላይ አይን ያረፈ። የሆነ ነገር ቅር አለኝ። በትኩረት በርሜሉን አየሁት። ነፍስ ካወቅኩ ጀምሮ ከበርሜሉ ተነጥላ የማታውቅ የመርቲ ጣሳ በቦታው የለችም። ጣሷ ትታሰረበት የነበረችው የኤሌክትሪክ ገመድ ባዶዋን ተንጠልጥላ ንፋስ በቀስታ ይወዘውዛታል። ከበርሜሉ ራቅ ብሎ የፈንታው ድንቡጮ የሊስትሮ ድንጋይ ከዘንባባዋ ስር ባዶዋን ትታያለች። ፈንታው ድንቡጮ ለሀገሩ ዘመተ መባሉን ሰምቻለሁ። ፋንታው ጋር ካደግን በኋላ ብዙም ፋታ ኖሮን አንገናኝም ነበር። ቢሆንም አንዳንዴ በዛ ሰልፍ ሰላም እንባባላለን። ጫሜንም ይወርሽልኛል። እንደውም ወደ ወታደር ቤት ሊሄድ አካባቢ ጫሜን እየወረሸልኝ ድንገት የሀፍረት ፈገግታ ፊቱን አጅቦት እንዲህ አለኝ።
በወሬ በወሬ ተነስቶ ሳይሆን እንዲሁ ከመሬት ተነስቶ።
አብርሽ፣ የዛን ጊዜ ህደጋ የገዛችልንን ኳስ ታስታውሳለህ እንዴ? ታዲያችን ኳስ ማን ይረሳል?
ተሳሳቅን። ፈንታው ጫሜን መቦረሹን ገታ አድርጎ መሬት መሬት እየተመለከተ እንዲህ አለኝ።
ያኔ ኳሷን ከግቢ ወሰድኳት እኔ ነበርኩ። እማማ ብር ፈልጋ እጄ ላይ ሳንቲም ስላልነበረኝ ለሆኑ ልጆች 30 ብር ሸጥኩላቸው።
ነገሩ አስደነገጠኝ። ፋንታውም ቅሬታ ባደረበት እኔም ግራ በተጋባ ፈገግታ ተሳሳቅን። እናም ሁለታችንም ወደ ጥልቅ ዝምታ ገባን። ለምን እንደነገረኝ አልገባኝም ነበር። ፋንታው ኳሷን ወስዶ ይሸጣታል ብሎ የጠረጠረ ያኔ ማንም አልነበረም። ማንም። አሁን ራሱ ቢነገረው ማን ያምናል? ፋንታው ድንቦጩ ፊቱ ወርቅ ቢዘራ ቅንጣት የማይነካ ንጹህ ድሃ ነው። ጫሜን አስቦርሼ ስነሳ እንዲህ አለኝ።
አብርሽ ይቅርታ። ኧረ አታካብድ፣ ይህ እኮ ተራ ነገር ነው
አልኩት። ግን ለምን እንደሆነ እንጃ ቶሎ ከአካባቢው መራቅ ፈልጌ ነበር። ወሬ ሁሉ ጦርነት ሆነ። ሽለላው፣ ቀረርቱ፣ መፈክሩ እንደ ቀልድ ቃል ጥላቻ ለበሰ። ጥይትና ቦምብ ለብሶ በኢትዮጵያና በኤርትራ ድንበር ላይ አደረ። ገና እሳቱ ሳይጠፋ ገና ወጣቶች እየጨፈሩ ወደ ድንበር ሊፋለሙ በጭነት መኪና ጨፈቃ መስሎ ተጭኖ ሲሄዱ ገና በጠዋቱ ወደ መንደራችን ሁነኛ ሰው መርዶ ይዞ መጣና እንደ መርፌ የሚወጋ ቀፋፊ ጤዛ መንደራችን ላይ ዘራ። ፋንታው ደንቡጮ ሞተ። ከመጀመሪያዎቹ ዘማቾች መሃል ነበረ ፋንታው ደንቡጮ። አብሮ አደጋችን ፋንታው ሞተ። ከአባባ መክብብ ግሮሰሪ በረንዳ ስር ዛሬም የፋንታው ደንቡጮ ድንጋይ አለች። ታዲያ መንደርተኛው ተሰባሰበና ለፋንታው አለቀሰ። እዛው አባባ መክብብ በረንዳ ስር የፋንታው ድንጋይ ላይ አለቀሰ ጎረቤቱ። አባባ መክብብ ከዘራቸውን አገጫቸው ስር አስደግፈው ግራ ቀኝ እየተወዛወዙ እንጉርጉሮ የመሰለ ዜማ ያወጣሉ። አያለቅሱም፣ ማንንም አይመለከቱም። ዝም ብለው መወዛወዝ። ሰው ተበታትነው ወደ የቤቱ ገብቶ እንኳን መወዛወዛቸውን አላቆሙም። እስከ ማታ በተቀመጡበት እያሉ። ቀበሌያችን ግቢ ውስጥ ለዘመቻ የተመለመሉ ወጣቶች የሽኝት ፕሮግራም ነበር። ሰንጋ ተጥሎ ብዙ በግ ታርዶ ሰው ቢራ እየተራጨ ጀግንነታችንን እየተወሳ አድዋ አባት ዘማች ለወጣቶች ባንዲራቸውን እየተረከቡ፣ ወጣቶች ተንበርክኮ ባንዲራውን እየተረከቡ፣ እናቶች እልል እያሉ፣ ዘፋኞች ስለ አጥንት መከስከስ ስለ ደም መፍሰስ እየዘፈኑ፣ አዝማቹ ሕዝብ ዘማቹ ልጆች ሂዱና ጠላቶቻችሁን አደባዩ ብሎ እየላካቸው በቀበሌው አጥር አጠገብ እጆቼን ኪሴና ኪስ አስገብቼ ወደ ቤቴ እያዘገምኩ ነበር። ወደ 12 ሰዓት አካባቢ ይሆናል ማታ። ታዲያ አንድ ውሻ አጥሩ ጥግ የወደቀ የበግ አንጀት እየጎተተ ባጠገብ ያለፈ። ማመን አልቻልኩም። የእማማ ንግስት ውሻ አሲምባ። ዘመቻ ፀሐይ ግባት በድል ተጠናቀቀ አለ የኢትዮጵያ ቴሌቪዥን። ወጣቶቹ በደስታ አገር ጠበበን። በየመንገዱ የደስታ ፌሽታና ጭፈራ ሆነ። የመኪና ጥሩምባ ጩኸት፣ የእናቶች እልልታ፣ የአባቶች ዘራፊዋ፣ የሴቶች ጉሮ ሸባዬ፣ የዘንባባ ዝንጣፊና ባንዲራ የያዙ ወጣቶች የመኪኖች ዕቃ መጫኛ ላይ እንደ ንብ ሰፍረው ይጨፍራሉ፣ በደስታ ይጮሃሉ። ቴሌቪዥኑ ደጋግሞ የምስራቹን ያበስራል። ቃለ መጠይቅ በሬዲዮ ለጀግና ወታደሮች፣ ለጀግና የጦር መሪዎች፣ እስኪ የጦር ውሎትን ይንገሩን።
ሻዕቢያ እንደ ፍልፈል ጉድጓድ ቆፍሮ ተደብቆ የነበረ ቢሆንም ከጉድጓድ በጀግና ልጆቻችን አውጥተን ቀብረነዋል።
ህዝቡ በጀግኖቹ ኮራ። አባባ መክብብ ግሮሰሪያቸው ውስጥ በስልክ እያወሩ ነበር። ጭፈራው ያደከመን የሰፈር ልጆች ግሮሰሪዋ በረንዳ ላይ ተሰብስበን የሰማነውን ጀብዱ በቴሌቪዥን እያሳዩን የጀግና ውሎ ለመቶኛ ጊዜ ካፋችን እየተነጣጠቅን እያወራን የያዝነውን ቀዝቃዛ ኮካ እንጎነጫለን። አባባ መክብብ እያዘገሙ ወጡና አጠገባችን የበረንዳውን የብረት ደፍ ደገፍ ብለው ቆሙ። ዞር ብሎ ተመለከቱንና እንደ እብድ ከትከት ብለው ሳቁ። ሰውነታቸው የተርገፈገፈ ሳቁ። ግራ ተጋብተን አየናቸው። አባባ መክብብ ሚስታቸው እትዬ ንግስት ከሄዱ በኋላ እንኳን ሊስቁ ይቅርና የተቋጠረ ፊታቸው ሲፈታ አይተን አናውቅም ነበር።
ሰማችሁ ልጆች፣ ልጄ ህደጋ ከአሜሪካ ደውላ ያለችኝን ሰማችሁ?
አሉ በግርምት ተራ በተራ እየተመለከቱን። ምን አለች አባባ መክብብ? በጉጉት ጠየቅናቸው።
አሁን እናቷ ከኤርትራ ደውላ አናግራት እኔንም ሰላም ልትል የደወለችው
ብለው ሳቁ። አእምሯቸው የተናጋ መስሎን ፈራን። እንደምንም ሳቃቸውን ገቱና ፊታቸውን በምሬት ኩምትር አድርገው
የአስመራም ህዝብ አደባባይ ወጥቶ ጉሮ ወሸባ እየጨፈረ ነው እኮ የምትለኝ። ሆሆ ይቺ ሀገር።
እንደ ካሴት ሆነች። በዚህም ዘፈን ስትገለበጥም ዘፈን። ታዲያ ለድንብጮ ማን ያልቅስ? እኮ ድንቡጮ ለምን ሞተ?
ብለው በአንድ ተመለከቱን። ከኛ መልስ ሲያጡ ወደ ፋንታው ድንቡጮ ድንጋይ ዞረው በትካዜ ጭልጥ አሉ። የፋንታው ድንቡጮ ቦታ ላይ አንድ ትንሽ ልጅ አዲስ የሊስትሮ ሳጥን ይዞ ተቀምጧል። ቀና ብዬ ከግሮሰሪው በር ላይ በግራ በኩል የቆመችውን የዘንባባ ዛፍ ተመለከትኳት። ለጭፈራው ቅጠሎቿን ዘንጥፈናቸው መለመሏን ቆማለች። ብቻዋን የቆመች ዘንባባ ከአስመራ ዘንባቦች መሃል አምልጣ የመጣች መሰለችኝ። እዛም ጭፈራ እዚህም ጭፈራ ብላ ዘንባቦቹ ሁሉ አስመራ ሲጫኑ በሆነ ታምር የቀረች መሰለችኝ። ሄደችም መጣችም ከዘንባባ ጫካዋ የተገነጠለች አብዮተኛ ዘንባባ።